ቤተሰቦች የሚጫወቱበት፣ የሚዝናኑበት፣ የሚሸለሙበት የጨዋታ ሰዓት ላይ ነው ያለነው። ከያሉበት 7696 ላይ ኬኬ ብለው ልከውልን እኛ ደውለንላቸው ዝንጥ ብለው ስቱዲዮአችን መጥተዋል። በግራም በቀኝም ያላችሁ እንኳን ደህና መጣችሁ። እንኳን ደህና መጣችሁ። ስለመጣችሁ በጣም በጣም ደስ ብሎናል። አራት እድለኞች አሉ የዛሬ የጨዋታ ሰዓት ላይ የሚሳተፉ፣ የሚሸለሙ፣ የሚያውቁትን መልሰው ማለት ነው። እነማን ናቸው የሚለውን እንታወቃለን። ማንም በል እንተዋወቅ።
ቤዛዊት።
ቤዛዊት ማ?
ተስፋው።
ቤዛዊት ተስፋ። ምንድን ነው የምትሰሪው?
ስራዬ sales።
Sales ነሽ። በጣም አሪፍ። እሺ።
ቴዎድሮስ ተሻገር።
ቴዎድሮስ ተሻገር። ቴዲ ምንድን ነው የምትሰራው?
እኔ የግል ስራና የመንግስትም እሰራለሁ።
የግልም የመንግስትም እኮ ምንድን ነው የምትሰራው? ሙያን ማወቅ እኮ የሚፈልግ ሰው አለ። ትፈልጋላችሁ? አዎ እኮ።
እኔ አራዳ ክፍለ ከተማ ውስጥ የከተማ ውበት ባለሙያ ነኝ።
እሺ።
በተጨማሪ ደግሞ የራሴ የግል ስራዎች አሉ።
የግል ስራዎች አሉ። የግሉ አይነገርም። እሺ፣ አጨብጭቡላቸው ለሁለት። በዚህ ጋርስ?
መንበረ እባላለሁ።
መንበረማ ከና አባት ነው ደግሞ መንበረ ላቀው።
ላቅ። መንበረ ላቅ።
ምንድን ነው የምትሰሪው? መንበረ?
ለጊዜው ስራ እየሰራሁኝ አይደለም።
ምንድን ነው የተማርሽው?
X-ray technician።
X-ray technician ነሽ።
ጌታነህ አባተ።
ጌታነህ አባተ። ምንድን ነው የምትሰራው?
Electrician።
Electrician። በጣም አሪፍ። ለሁሉም አጨብጭቡላቸው። በጣም አሪፍ። እንግዲህ አራቱ ይጠየቁ እንጂ ከነሱ ውጭ በግራና በቀኝ ያላችሁትንም እንጠይቃለን። ለምን እነሱ ምላሽ ከሰጡ በኋላ የሳቱት ነገር ሊኖር ስለሚችል እናንተ የምታውቁትን ትመልሳላችሁ። ለእናንተ የጨዋታውን ሕግ ልንገራችሁ። ማውራት፣ መታየት፣ መነጋገር አትችሉም። እርስ በራሳችሁ አንድ ቡድን ብትሆኑ አንድ አይነት መልስ ከመለሳችሁ ቦነስ ስላለው ማለት ነው። ጠቅላላ እውቀት አለ፣ እንቆቅልሽ አለ፣ ዋና ከተማ አለ። የተለያዩ ጥያቄዎች ናቸው። ከ100 ነው የምንጫወተውና ከ100 ስንት ታመጣላችሁ?
95።
95 እናመጣለን ብለን ሲያልቅ ነው የሚታየው። ችግር የለውም። እነ ጌታነህስ?
100 እናመጣለን።
ከሰው
100ን
100 እናመጣለን፣ 100 እናመጣለን ብሏል። ስለዚህ ምንም አይነት ጥያቄ መሳት አይችሉም ማለት ነው። ይሄ የራሳችሁ በራሳችሁ በአፋችሁ ያመጣችሁት ነገር ነው። የጨዋታ ሰዓቱ ማን ያሸንፋል?
ቡድን አለ።
ውድድሩ ውድድሩን የሚያሸንፈው የኛ ነው።
እኛ እናሸንፋለን።
የእናንተ ለምን?
ምክንያቱም የሰው ልጅ ፍጹም አይደለም፣ 100 ላያመጣ ይችላል።
ስለዚህ እናንተ ናችሁ የምታሸንፉት።
የሆነ miss ማድረግ አይቀርም።
ምንም አትሉም፣ ዝም ነው።
እናያለን።
ሙያ በልብ ነው።
እናያለን እናያለን ብሏል። የጨዋታ ሰዓቱ ማን ይጀምር? በመልካም ፈቃደኝነት እኛ እንጀምራለን የሚል ካለ ይጀምራል። ለምን ቅድም በቁጥር ለይተነዋል። ቁጥር 1 ጥያቄና ቁጥር 2 ጥያቄ የሚደርሰውን ሰው ማንም ይጀምራል።
እኛ ጋር መጀመር
ደስ ያለ ቦታ
መጀመር እንችላለን ብሏል። እሺ ያው ማርከራችሁን ያዙ፣ አንዳንድ ወረቀት ያዙና መጀመር እንችላለን። 20 ሰከንድ ነው ያላችሁ ለአንድ ጥያቄ። በ20 ሰከንድ ውስጥ ስትጽፉ መታየት አትችሉም፣ መነጋገርም አትችሉም። መንበረና ጌታነህ የመጀመሪያው ዙር ላይ ሁለታችሁም አንድ አይነት መልስ ከመለሳችሁ 15 ነጥብ ታገኛላችሁ። አንድ ሰው ከመለሰ 10 ነጥብ ነው የምታገኙት ማለት ነው። ጥያቄያችሁ የአራታችሁም ተመሳሳይ አይደለም። አሁን እያየሽ ስላየሽ። እሺ፣ ዳይ ሲታማ ለእኔ ብለህ ስማ። ይህን አባባል ማሟላት ነው። ማን ሲታማ ለእኔ ብለህ ስማ ነው የሚባለው። ጎላ አድርጋችሁ ጻፉ። ማን ሲታማ ለእኔ ብለህ ስማ ነው የሚባለው። በጣም አብራርቶ ነው። እሺ ገልብጭ። እሺ ሁለተኛ ጥያቄ፣ የአጎትህ እህት አክስትህ ካልሆነች ከአንተ ጋር ያላት ዝምድና ምንድን ነው? የአጎትህ እህት አክስትህ ካልሆነች ከአንተ ጋር ያላት ዝምድና ምንድን ነው? ገልብጭ ገልብጭ ወደ መጀመሪያ። ጭብጨባ እያነሰ ነው። ጭብጨባ እያነሰ ነው። እያነሰ ነው። በጣም አሪፍ። የመጀመሪያው ዙር ጥያቄ አልቋል። ወደ ምላሾቹ እናልፋለን። ዳዊት ሲታማ ለእኔ ብለህ ስማ ነው የመጀመሪያው ጥያቄ። ምንድን ነው መልሱ? ማን ሲታማ ለእኔ ብለህ ስማ ነው ይባላል? ጎረቤት ሲታማ አይደለም። ወዳጄ ሲታማ፣ ጓደኛ ሲታማ፣ ባልንጀራ ሲታማ ለእኔ ብለህ ስማ ነው ትክክለኛው ምላሽ። ምን አላችሁ? ምን እንዳላችሁ? እኔ ጓደኛ ብላለች። ጎረቤት ሲታማ ነው ያለው እሱ። ጓደኛ ሲታማ ብሏል ከስር። አጨብጭቡላቸው፣ እሺ አጨብጭቡላቸው። 15 ነጥብ አምጥቷል። እሺ የአጎትህ እህት አክስትህ ካልሆነች ከአንተ ጋር ያላት ዝምድና ምንድን ነው? ምንድን ነው ዝምድናው?
አክስቴ ናት ብሏል። አክስቴ ናት ብሏል። እሺ ቆይ እሰጣችኋለሁ። ሌላ ምንድን ነው? ያጎትሽ እህት ለአንቺ ምንሽ ነች? ጓደኛሽ ነች። በጣም ጥሩ። የአጎትሽ እህት ምንሽ ነች? ኧረ ተው እንዴ! የአጎት እህት ምንድን ናት? እሺ እናት ናት። ትክክለኛው ምላሽ የአጎት እህት እናት ናች። አጎትና አክስትነት በእናት ወንድም ወይ በአባት ወንድም በኩል የሚሄደው ምን አላችሁ? ትክክለኛው ምላሽ እናት ነው። እናት ብላለች፣ እህቴ ብሏል። እሺ በዚህኛው ዙር ላይ የመጀመሪያው ዙር ላይ ሁለቱም መልሰው 15 ነጥብ አንጥተዋል። ሁለተኛው ዙር ላይ ብቻዋን መንበረ መልሳ 10 ነጥብ አግኝቷል። በድምሩ 25 ነጥብ አላቸው። 25 ነጥብ። ቤዛዊትና ቴድሮስ የመጀመሪያ ዙር ጥያቄያችሁ ነው። እነሱ 25 ነጥብ አላቸው ከ30። እነሱ ስንት ነው እናመጣለን ያሉት? 95 ነው። 100 ነው ወይ? አምስት ስታቸዋል።
ቦነሱ ጋር
95 ያላችሁት እናንተ ናችሁ። ስለዚህ አምስት ብትስቱም ችግር የለውም። እሺ የመጀመሪያ ዙር እናቱ የሞተችበትና እናቱ dash የሄደችበት እኩል ያለቅሳሉ። እናቱ የሞተችበትና እናቱ dash የሄደችበት እኩል ያለቅሳሉ። ጨረሽ? ጎላ አድርጋችሁ ጻፉ። በቃ ግልጥ። ሁለተኛ ዙር ከተሞች አሉኝ ቤቶች የሉም፣ ተራሮች አሉኝ ዛፎች የሉም፣ ውሃ አለኝ አሳ የለውም፣ እኔ ማን ነኝ? እነዚህ ነገሮች ምን ላይ ነው ልታገኟቸው የምትችሉት? ተምራችሁታል ድሮ ትምህርት ቤት፣ መጽሐፋችሁንም አላበሰበሰውም። ጨርሷል። እናቱ የሞተችበትና እናቱ dash የሄደችበት እኩል ያለቅሳሉ። ምንድነው መልሱ? መንገድ ሄደችበት አይደለም፣ ገበያ የሄደችበት። እናቱ የሞተችበትና እናቱ ገበያ የሄደችበት እኩል ያለቅሳሉ ነው መልሱ። ምንድን ነው ያላችሁት? ገበያ ገበያ ብሏል። ሁለቱም ገበያ ገበያ ብሏል። በጣም አሪፍ። ሁለተኛው ዙር ከተሞች አሉኝ ቤቶች የሉም፣ ተራሮች አሉ ዛፎቹ የሉም፣ ውሃ አለኝ አሳ የለውም፣ እኔ ማን ነኝ ነው። ስዕል ተጠግተሻል። አሪፍ። እሺ ምን ይመስላል? ሀሳብ አይደለም። ትክክለኛው ምላሽ ካርታ ነው። ካርታ ነው ትክክለኛው ምላሽ። ካርታ ነው ትክክለኛው ምላሽ። ምን አላችሁ? ሬዲዮ ብሏል። ምን አልሽ? መጽሐፍ ብላለች። ሬዲዮና መጽሐፍ ምንም አትሉም፣ መልሳችኋል። እሺ በዚህኛው ዙር ላይ የመለሳችሁት አንድ ጥያቄ ብቻ ነው። እሱም የመጀመሪያው ዙር ላይ ተመሳሳይ መልስ ገበያ ስላላችሁ 15 ነጥብ አላችሁ። 15 ለ25 እየተመራችሁ ነው ማለት ነው። 15 ለ25፣ 15 ለ25። እሺ በዚህኛው ዙር ላይ በይበልጥ ነጥብ የምትሰበስቡበት ዙር ነው። 20 20 ነጥብ ነው ያለው። ሁለታችሁም አንድ አይነት መልስ ከመለሳችሁ አንድ ሰው ከመለሰ 15 ነው የምታገኙት። እንቀጥል። የሴኔጋል ዋና ከተማ ማን ይባላል? እሺ 20 ሰከንድ። እሺ መንበረ ስራ አልሰራሽማ። ትምህርት ላይ ያለሽ ምን ገጥሞሽ ያውቃል? ኤክስሬይ ነው የምትሰሪው።
አዎ፣ አዎ።
ምንም ገጥሞሽ አያውቅም? እሺ ኤሌክትሪክማ ብዙ ነገር ይገጥማል። ኤሌክትሪክ ላይ ብዙ ነገር ይገጥማሉ። ምን ገጥሞ ያውቃል?
ያው ቆጣሪ breaker ሳታጠፋ ምናምን ነው የምትሰራው እና እንደዚህ አይነት አጋጣሚዎች አጋጥሞኝ ያውቃል።
አዎ ይዞ ያውቃል።
አዎ፣ ግን ያን ያክል የከፋ ነገር አለ።
የከፋ ነገር ከዚህ በኋላም ተጠንቀቅ፣ ኤሌክትሪክ መጥፎ ስለሆነ ማለት ነው።
አዎ።
አጨብጭቡላቸው። ሁለተኛ ዙር ጨርሰዋል።
ሁለተኛ ዙር ሁለተኛ ጥያቄ ወረቀታችሁን ገልብጣችኋላ። ይቺ ባቄላ dash ካለች አትቆረጠምም። ምን ካለች ነው የማትቆረጠምም? ይቺ ባቄላ dash ካለች አትቆረጠምም። ልጅ ሆነ ቤት ውስጥ ፍንድት ፍንድት ስትል እንደዛ ትባላለህ። እሺ መንበረና ጌታነህ የሁለተኛ ዙር ጥያቄያቸውን ጨርሰዋል። ሁለተኛ ዙር ላይ የመጀመሪያ ዙር ጥያቄ የሴኔጋል ዋና ከተማ ማናት ነው። የሴኔጋል ዋና ከተማን የሚያውቅ ሰው? እሺ ቤልጅየም አይደለም። የሴኔጋል ዋና ከተማ ቤልጅየም አይደለችም። ሌላ ጊኒ አይደለም። ጊኒ ራሷን የቻለች ሀገር ነች። ቤልጅየም ራሷን የቻለች ሀገር። የሚመልስ ዳካር። ዳካር ትክክለኛ ምላሽ። ዳካር ትክክለኛ ምላሽ ነው። ምን አሉ የሚለውን እናያለን። መጀመሪያ መንበረ አሳይ። መንበረ ካሜሮን ብላለች። እሺ ጌታነስ ፖርቹጋል ብሏል። ሁለቱም ራሳቸውን የቻሉ ሀገሮች ነው እናንተ የጠራችሁት። ለማንኛውም ሰው እዚህ ጋር ወጥቶ ሲጫወት ሁሉንም ነገር ያውቃል ተብሎ አይገመትም። የምታውቁትን ትመልሳላችሁ፣ የማታውቁትን የምታውቁበት ቦታ ነው ማለት ነው። ሁለተኛ ዙር ጥያቄ ይቺ ባቄላ dash ካለች አትቆረጠምም። ምን ካለች? ካደረች አትቆረጠምም። ይቺ ባቄላ ካደረች አትቆረጠምም ይባላል። ድሮ ፀጉራችሁ እንደዚህ እየጠቀለላችሁ እና እኔ ምን ላድርግ ምናምን ምናምን ስትል ይቺ ባቄላ ካደረች አትቆረጠምም ይባላል። ከዛ ጀርባሽ እንዳናጋሽ ነው እንጂ ጀርባሽን ትደሰቂያለሽ። ምን አላችሁ? ካደረች ብላችኋል። ካደረች ከደረቀች ነው ያልኩት።
ከደረ
ያው ካደረች ትደርቃለች።
ከዚህ በላይ ወዴት ትድረቅ? እሺ አንድ ሰው ብቻ መልሷል። መንበረ ብቻ መልሳለች። ስለዚህ በዚህኛው ዙር 15 ነጥብ ነው የምትጨምሩት። ቅድም 25 ነበራችሁ፣ በድምሩ 40 ትሆናላችሁ ማለት ነው። 40 ነጥብ አላችሁ። 40 ነጥብ አላችሁ። ጨዋታው ሞቅ እያለ እየቀጠለ ነው። በዚህኛው በኩል 45 ነጥብ አለ። በዚህኛው በኩል ደግሞ ያላቸው 15 ብቻ ነው። አሁን 20 20 ከጨመሩ በአንድ ጊዜ አልፋችኋቸው ነው የምትሄዱት፣ ሁለቱንም ጥያቄ ከመለሳችሁ ማለት ነው። የማሊ ዋና ከተማ ማን ነች? የሆነ ለኮንስትራክሽን ምናምን የቀረበ ስም ሞክር። የማሊ ዋና ከተማ አፍሪካ ውስጥ ናት። እሺ ገልብጡ እና ወይ ሁለተኛ ወረቀት ላይ እሺ። ፍቅርና dash ካላስጨነቀ አያምርም። ፍቅርና dash ካላስጨነቀ አያምርም። እሺ በጣም አሪፍ። የማሊ ዋና ከተማ ማናት? የማሊ ማሊ አይደለም። የማሊ ማሊ አይደለም። እሺ ማሌዥያ። የማሊ ዋና ከተማ ማሌዥያ አይደለች። እሺ ሌላ ሎሜ አይደለች። የቶጎ ነች ሎሜ። በጣም አሪፍ ጥሩ ሙከራ። እዛው አፍሪካ ውስጥ ነህ አንተ ቢያንስ። እሺ የማሊ ዋና ከተማ ባማኮ ነች። ትክክለኛ ምላሽ ባማኮ ነው። ባማኮ። ምን አላችሁ? አንቺ ናይሮቢ ነው፣ አንተ ዶሃ። ዶሃ ነው የኳታር ነው።
ዶሃ የኳታር ነው። ዝም ባዶ ከማለት
እሺ ፍቅርና dash ካላስጨነቀ አያምርም። ፍቅርና ምንድን ነው? ጉርሻ። ጉርሻ። ፍቅርና ጉርሻ ካላስጨነቀ አያምርም ይባላል። ጉርሻ ብላችኋል። እስኪ መልሳችሁን አሳዩ። ጉርሻ ብላለች። ጉርሻ ብለዋል። በጣም አሪፍ። 20 ነጥብ ሲጨመርላቸው ቅድም 15 ነበራቸው፣ 35 ነጥብ አላቸው። በዚህኛው በኩል ስንት ናችሁ? 40 ናችሁ። ስለዚህ የመጨረሻው ዙር ጥያቄ ነው የሚለያችሁ ማለት ነው። የመጨረሻው ዙር ጥያቄ 30 ነጥብ ነው ያለው፣ ግን ሁለታችሁም መመለስ አለባችሁ። ስለዚህ የምጀምረው ከእናንተ ነው መልስ ማለት ነው። ቤዛዊት ምን ነበር የምትሰሪው?
እኔ ሽያጭ ላይ
የሽያጭ ምን ነው የምትሸጪው?
ጌጣጌጦች።
ግን አሁን አንቺ ሳትዋሺ ተናገሪ።
ሰው ዝም ብሎ አንገቱ ላይ ወይ እንዴት እናማረብሽ አታውልቂው ምናምን ብለሽ ሽጠሽ አታውቂ?
አውቃለሁ።
ሳያምርባት
እንዴ ግድ ነው መሸጥ ስላለብን
የሱቅ ኪራይ ስለሚደርስ
እንዴ ግድ ነው።
ቤቱ ወስዶ ምናምን መልሶ ያመጣ ሰው የለም።
እንደዛ ሳይሆን እንገዛለን ወይ ደግሞ ብሩን እንትን መጣ ምናምን ብለው እኔ ካሁን ካዘጋጀ በኋላ በዛ ይጠፋል።
ዋጋሽ ውድ ነው።
ኧረ በጣም ርካሽ።
ለማንኛውም 7696 ላይ KK ብላችሁ ላኩልን። ሁሉንም ነገር ታውቃላችሁ ተብሎ አይገመትም። የማታውቁት ነገር ካለ የምታውቁበት፣ የምታውቁት ነገር ካለ ደግሞ መልሳችሁ የምትሸለሙበት ቦታ ነው። Text ላኩልን፣ እኛ እንደውላለን። ከኛ ጋር ደስ የሚል ቀን እያሳለፋችሁ እየተዝናናችሁ ገንዘብ ትሸለማላችሁ። እንቆቅልሽ።
ምን አውቅልህ።
ልጅቷ ብቅ ጥልቅ፣ እናትየዋ ቆማ ድርቅ። ምንድን ነው? በጣም ቀላል ነው። ገልብጭ። አንድ ሰው ከመለሰ ዋጋ የለውም። እሺ፣
መተባበር።
አብዛኛው ሰው ቤት ያለ ነገር ነው።
አዎ እንዴ
ጨርሳል። የግል ስራ እንዴት ነው?
አሪፍ ነው።
የመጨረሻ ዙር ጥያቄ ነው። መንበረና ጌታነህ እንቆቅልሽ። ሁለት ጎረቤታሞች የማይተያዩ፣ ሁለት ጎረቤታሞች ግን አይተያዩ። ተጣልተው ነው እንዳትሉ። መልስ አይደለም። እናንተ ጋር አለ፣ እዚህ ጋር ያሉት ሰዎች ጋር አለ። ጨረሳችሁ? ጨርሰዋል። እና አንዳንድ ጊዜ marker እምቢ ቢል ብዬ የምመኝበት ቦታ አለ። ሄዶ ሄዶ በቃ የሆነ እምቢ ቢል ብዬ ያልኩበትን ምክንያት በኋላ ታዩታላችሁ። ወደ ምላሹ እናልፋለን። እነሱ 40 ነጥብ ነው ያላቸው። በዚህኛው በኩል እነ ቤዛዊት ደግሞ 35 ነጥብ አላቸው። የጨዋታ ሰዓቱማ እንደሚያሸንፍ የምንለየው አሁን ነው። 30 ነጥብ የሚያመጣው ጥያቄ እና መልስ ላይ ስለሆንን ማለት ነው። ስለዚህ ከእናንተ እንጀምራለን።
ሰዓቱ ካለቀ በኋላ መልሱ መጣል።
ያዘ።
እንኳን ደህና መጣችሁ። እሺ፣ ልጅቷ ብቅ ጥልቅ፣ እናትየዋ ቆባ ድርቅ ምንድን ነው? ድስትና ወጥ አይደለም። እሺ፣ አይደለም።
ሰዓት።
ሰዓት እንዴት?
ይቺ እንትን የድሮ ይቺ ሰዓቷ አለች አይደል?
ሰዓት እንደዚህ ነው የሚቆጥረው? እንደዚህ ነው እንጂ ዲስኮ።
ዲስኮ ሰዓት ተረድተኛል።
አሁን ተረድቻለሁ። አይደለም። እሺ፣ ቁልፍና መክፈቻ አይደለም። ሙቀጫና ዘነዘና ትክክለኛው ምላሽ ነው። ሙቀጫና ዘነዘና ነው ትክክለኛው ምላሽ። ምን አልሽ?
ሙቀጫና ዘነት።
ሙቀጫና ዘነዘና ብላለች። ጎበዝ። አሁን የእሱ መልስ ነው የሚወስነው። እሱ ከመለሰ 30 ነጥብ ያገኛል። ምን አልክ? ክብሪት ነው ያለው። አይደለም። ክብሪት ነው ያለው። አይደለም።
ግን በቃ
የምትይው ነገር ካለ ብቅ ጥልቅ እናትየው ቆማ ድርቅ እንዴት
ያው እንጨቱ ሲወጣ
ጥያቄውም እንደዛ አይደለም።
ከእናቷ ወደ እናቷ ነው የምትመጣ ነው።
ግን ይቀራረባል።
አይቀራረብም። አሁን በዚህኛው በኩል አሸናፊ ተለይቷል። እንኳን ደስ አላችሁ። መጀመሪያ እንኳን ደስ አላችሁ። 40 ነጥብ ቢሆንም ማለት ነው። አሁን የዚህኛውን መልስ ከመለሳችሁ 70 ትሆናላችሁ። ሁለት ጎረቤታሞች ግን የማይተያዩ ምንና ምን ናቸው? ለመታየት መጀመሪያ ማየት ያስፈልጋል።
እንደዛ ከሆነ
ጎበዞች። መልሱ ምንድን ነው? አይን ነው። አይን ነው ትክክለኛ ምላሽ አይን ነው። ምን አላችሁ የሚለውን ያለ ነው። ምን አልሽ?
አይ።
አይን ብለሻል። አይንና ጆሮ ነው ያለው። አያችሁ ቅድም marker የሚባል በቃ አይን ላይ እኮ አቁመህ ቢሆን ኖሮ ይሄኔ 30 ነጥብ ትጨምሩ ነበር።
ነበር።
አይንና ጆሮ አይሆንም። አይንና አይን ጆሮ አያይማ። የጨዋታ ሰዓት አሸናፊዎች ተለይተዋል። መንበረና ጌታነህ ናቸው። ያላቸው ነጥብ 40 ነው። 40 ነጥብ በ20 ይባዛና ሂሳብ ይገባላቸዋል ለእነሱ። እንኳን ደስ አላችሁ። እንዴት ነበር የጨዋታ ሰዓቱ?
አሪፍ ነው።
በቤት ውስጥ ሆነው ለሚያዩ ሰዎች ምን ትሏቸዋላችሁ? እዚህ ጋር ቆሞ መጫወት ከባድ ነው።
ያው ለማሰብ ትንሽ
ካሜራ ፊት ሲሆን ትንሽ አይደለ?
እንደዛ ሲሆን እንጂ አሪፍ
አዎ እንጂ አሪፍ። የማታውቁትን ነገር አውቃችሁበታል። የምታውቁትን መልሳችሁ ሽልማታችሁን ወስዳችኋል። በዚህ ጋር ደግሞ የተሸናፊዎችን መልእክት እንሰማለን። ችግር የለም። ሀሳብ አስተያየታቸውን መስማት ጥሩ ነው።
ያለን።
እንዴት ነበር? መልሰሽ ነበር ጎበዝ። ግን
ጎረቤቴ
መጀመሪያ ላይ አብሮሽ ሲጮት አጋሪ ምናምን ነበር የምታየው። አሁን ጎረቤት ስለ ሰዓት
ምን ታደርገዋለህ?
ጎረቤት ግን እነሱ ናቸው።
ጎረቤት እንዴት ነበር ጨዋታ?
በጣም አሪፍ ነው፣ ደስ ይላል።
አሪፍ ነው።
ኑና ተጫወቱ። ያለ ማናውቀውን ነገር እናውቅበታለን።
ኑነት
አመሰግናለሁ።
በጣም አሪፍ። እሺ፣
አዎ ደስ ይላል። ዋናው ዓላማው መዝናናት ስለሆነ አዝናንቶናል ብዬ አስባለሁ።
በጣም አሪፍ፣ እናመሰግናለን። የዛሬ የጨዋታ ሰዓት አሸናፊዎች መንበርና ጌታነህ ናቸው። የጨዋታ ሰዓቱን አሸንፈዋል። ሳምንት እዚህ ጋር መታችሁ ማሸነፍ ትችላላችሁ። በዚህኛውም በኩል ሆናችሁ ማሸነፍ ትችላላችሁ። ለመምጣት ለመጫወት 7696 ላይ KK ብላችሁ ላኩልን። ቅዳሜ ከሰዓት ሞቅ ደመቅ እንዳለ ነው የሚቀጥለው። የጨዋታ ሰዓት አለቀ እንጂ ገና ቅዳሜ ከሰዓት ይቀጥላል። ቤተሰቦቻችን እኛ ጋር ስለመጣችሁ፣ አብራችሁን ስለምትሉ፣ አክብራችሁን ስለምመጡ ሁላችሁንም በጣም እናከብራችኋለን፣ እንወዳችኋለን። ሳምንት እዚህ ጋር መታችሁ ተጫወቱ ነው የምንለው። ቅዳሜ ከሰዓት ይቀጥላል። አብራችሁን ቆዩ። እናመሰግናለን።